አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ አንድ የሚገርም ነገር ላሳያችሁ ነው እና ይኸው ከላይ ጀምሮ እንዴት እንዳጸዳው አያችሁ እና ማለት ነው። ምን ብርቅ ነው እንዳትሉኝ፣ ይህንን ሳይ ምን ትዝ እንዳለኝ ታውቃላችሁ? በቃ ሀገራችን ላሉ ሰዎች አዘንኩላቸው። የምር ስንቶች ናቸው መሬት ለመሬት መሄዱን ትታችሁት የሚበሉት የሚጠጡት ውሃ አጥተው የሚቸገሩት። እና የዚህ ሀገር መንግስት ደግሞ የውጭ አቧራ ያጸዳል ማለት ነው። ተመልከቱ እንግዲህ መታደል ይሏቸዋል። ይሄ ነው እንዴት አድርጎ እንዳጸዳው ግን እዩት፣ ሲያምር ማሻአላህ አዲስ አስመሰለው በቃ። እና እሱ በቃ ውሎን ሲያጸዳ ይውላል። እንደዚህ ሲሽከረከር ወደ ታች ሲወርድ ቆይ አሳያቸዋለሁ እንዴት እንደሚንቀሳቀስ ጠብቁ ብቻ። እንዴት እንደሚንቀሳቀስ ይታያል። ምን አንቺ ብርቅሽ ነው እንዴ እንዳትሉኝ ግን እሺ። ያው የኛ ሀገር ሰዎች እንደው ስላሳዘኑ እንደዚህ የሁሉ ነገር ከሚሆን በልቶ ማያድር ስንቱ አለ እና ከባድ ነው። ያንን አስቤ ነው ቪዲዮ የቀረጽኩት እንጂ ብርቅ ሆኖብኝ አይደለም። ሰምታችኋል። እሺ። ተንቀሳቀስ ወደ ታች። አሁን ይንቀሳቀሳል። ቆይ አሳያችኋለሁ እንዴት እንደሚወርድ ማለት ነው። በቃ ህይወት እንደዚህ ናት። ሁሉም ነገር ያለ ልፋት፣ ያለ ድክመት፣ ያለ ጥረት የሚገኝ ነገር የለም እና አያችኋ አሁን ይሄ እንዴት እንዴት እየሆነ እንደሚሰራ። አሁን ይሄ እንጀራ የምር በጣም ከባድ ነው። እኛም ያው ከሰው ቤት ሆነን ሽንት ቤት ብናጥብም አንድ ቀን እንደሚያልፍልን ተስፋ አለን ማለት ነው። እሺ አባይ ባይዟችሁ፣ አላህ ይጠብቃችሁ። በያላችሁበት ሰላማችሁ ይብዛ። ሀገራችንን ሰላም ያደርግልን። የእኛም ሀገር እንደዚህ አብባ ታፍራልን። ሰምታችኋል። አብይ አህመድ እንግዲህ ያው ሀገራችንን ደመቅመቅ አድርጎ ይጠብቀን እላችኋለሁ። ቪዲዮ እንዳይረዝምባችሁ በቃ እንደዚህ አሁን ከላይ ጀምሮ ወደታች በቃ እንደዚህ በራሱ እየተንቀሳቀሰ ነው የሚያጸዳው ማለት ነው። በቃ ይሄን ይመስላል እላችኋለሁኝ። በደንብ ላሳያችሁ ማለት ላቅርብላችሁ። አቤት ቆሻሻ እንዴት